ማቴዎስ ምዕራፍ 6 ከ19 ጀምሮ ምን ይላል? ብልና ዝገት በሚያጠፉት ሌቦቹም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ለእናንተ በምድር ላይ ምንድን ነው የሚለው ኢየሱስ? ለእናንተ በምድር ላይ መዝገብ አትሰብስቡ። የእናንተ መዝገብ መሰብሰብ ያለበት በላይ ነው አለ። ለእናንተ በምድር መዝገብ አትሰብስቡ። ባንክ account አትክፈቱ፣ በባንክ ገንዘብ አታስቀምጡ አለ። ለእናንተ self centered አትሁኑ። Self centered አትሁኑ። ለምን አያይዞ ይናገራል። ዝቅ ይልና ለሁለት ጌቶች መገዛት የሚቻለው ማንም የለም። ለእናንተ መሰብሰብ ካለባችሁ፣ ለእናንተ መሰብሰብ ካለባችሁ በላይ ነው። እንዴት አድርገን ላይ እንሰብስብ? እንዴት አድርገን ላይ እንሰብስብ? ላይ መሰብሰብ እንችላለን? ምን አለ? በየት እንውጣና እንሰብስብ? እንዴት አድርገን እንሰብስብ? ላይ አለው መላ ጌታ ኢየሱስ ያስተምራል። እስቲ አሜን በሉ። አሁን ላይ እንድንሰበስብ ነው እግዚአብሔር የሚፈልገው፣ ለእናንተ ለእኛ የሚናገረው ክርስትና ላይ መሰብሰብ ነው። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። This is the teaching of Jesus። የኢየሱስ ክርስቶስ ትምህርት ነው። ኢየሱስ ክርስቶስ ሲያስተምር ምን አለ? መሰብሰብ ትችላላችሁ፣ ግን ስትሰበስቡ ላይ ሰብስቡ። ላይ የምንሰበስበው በምንድን ነው? ጌታ ሆይ ምን አደርግ ዘንድ ትወዳለህ ስንል በዝርዝር እንመጣበታለን። የጌታን ፍቃድ ስናደርግ፣ ጌታ የሚለውን ስናደርግ ከልባችን እላይ እንሰበስባለን። እስቲ አሜን በሉ። እላይ የምንሰበስበው የጌታን ሀሳብ ስናደርግ፣ የእኛን ፍላጎት ሳይሆን የእሱን ሀሳብ ስናደርግ ላይ ይሰበሰባል። እዛ account መግቢያ መንገዱ ምንድን ነው? የጌታን ፍቃድ ስናደርግ፣ ኢየሱስን ጌታ ካልነው በሕይወታችን ፍቃዱን ልናደርግ ቃል ገብተናል ማለት። የተናገርነውን ታስታውሱ እንደሆነ በተለይ ከቁጥር 22 ጀምሮ የሚናገረውን ተመልከቱ። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነት ሁሉ ምን ይሆናል? ብሩህ ይሆናል። ሰውነት ሁሉ ምን ይሆናል? ከኔ ጋር ናቸው ወይ? ሰውነት ሁሉ ምን ይሆናል? መልሱልኝ ባካችሁ። ምን ይሆናል? ሰውነት ብሩህ የሚሆነው በምን መንገድ ነው? ዓይን ምን ሲሆን? የእንግሊዝኛው ቃል ሚላ "If your eye be single" ነው የሚለው። Single ሲሆን አንድ ቦታ የምታይ ከሆነ፣ ሁለት ቦታ አትመልከት፣ እዚህና እዛ አትርገጥ። አንድ ቦታ ስትመለከት ሰውነት ሁሉ ብሩህ ይሆናል። ከፕሮግራሙ በኋላ ባለፈው ሳምንት ዶክተር ምን አለኝ፣ ይሄ single double eye double vision የሚባል በሽታ አለ። ገብቼ የማየው double vision የሚባል ሁለት እይታ የሚባል በሽታ አለ። ሰው ሁለት እይታ የሚያይ ከሆነ አንደኛ አንተን ሁለት ቦታ ነው የሚያይ። ከዛ በላይ ራስ ምታት አለው፣ ሰውነት ይጎዳል፣ paralyze ሁሉ ልትሆን ትችላለህ። ብዙ ችግር አለ። Spiritually እንደዛ እንጎዳለን። ሁለት ቦታ ስናይ እኔንም ጌታ ነው፣ ያንንም ጌታ ነው። አንድ ቦታ እንድናይ የምንፈልገው። አሜን በሉ እስኪ። Single eye ሰው አይነት ታማሚ ከሆነ የሚለው double vision ማለት። እዛ ላይ ብዙ መቆየት አልፈልግም። ነገር ግን ይኸውላችሁ ምዕራፍ እንሂድና ቶሎ ብለን ሉቃስ ምዕራፍ 6 ጋር እንሂድና እንመልከተው። ሉቃስ ምዕራፍ 6 ከቁጥር 46 እስከ 49። ባለፈው ሳምንት የነበራችሁ በደንብ ስለሰማችሁ፣ አሁን ትልቁ ነገር ሰው ጌታን ማወቅ አለበት። ጌታ የኛ ከሆነ ጌታ ብለን ጌታን ከተከተልነው ያለን እሱ ማስደሰት ነው። እሱን ለማስደሰት ነው። ጌታ ምን አደርግ ዘንድ ትወዳለህ? ለአንተ ምን እንዳደርግ ነው የምትፈልገው የሚል ጥያቄ ውስጥ መግባት አለብን። ሉቃስ 6 ከ46 እስከ 49 ያነብልናል ፓስተር ቴዲ።
ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም?
ቆም በልልኝ። ስለምን
ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም?
እሺ ድገመው አንዴ።
ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም?
አዎ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታድርጉም? ስለዚህ የምለውን አድርጉ እያለ ጌታ ካላችሁኝ የምለውን አድርጉ። አሜን ነው።
አሜን።
ጌታ ከሆነ ፍቃዱን እናድርግ።
ከዛ ምን ይላል? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጌታ ሆይ ጌታ ሆይ የሚል ከሆነ አንድ ሰው ምንድነው የሚያደርገው? ቤት ሲሰራ ቤት ለመስራት ዘሎ አይገባም፣ አጥልቆ ይቆፍራል። Listen፣ አጥልቆ ይቆፍራል። ረቂቅ ነገር ነው የምነግራችሁ፣ ቃሉን እንድንረዳው። ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉም። ጌታ ሆይ ቃሉን ሰምቶ የሚያደርገው ማን እንደሆነ ልንገራችሁ። ቤት ለመስራት ሲያስብ በመጀመሪያ አጥልቆ ይቆፍራል። ምንድነው የሚፈልገው? ይሄ ቤት መጽናቱን አለመጽናቱን ለማወቅ ምን አይነት መሰረት ላይ ነው? አንድ ፎቅ ሲሰራ ሲል አፈሩ ይመረመራል፣ ቦታው ይመረመራል፣ አጥልቆ ይቆፍራል። Spiritually ም እኛ አንድ ነገር ስንጀምር ጌታ ሆይ ጌታ ሆይ ካልን በዚህ ጉዳይ ላይ ምን ትፈልጋለህ፣ በዚህ ጉዳይ ምን ማድረግ አለብኝ ብለን አጥልቀን መቆፈር አለብን። It needs strength, it needs time። ጉልበት ይፈልጋል፣ ጊዜ ይፈልጋል። አጥልቆ መቆፈር። አንድ ነገር ስናስብ መጣልኝ ብለን ዘለን አንገባም። ጌታ አለን። የእኛም ፍላጎት አናደርግም። አንድ ነገር ማድረግ ስንፈልግ በቃ እናደርጋለን። አጥልቆ መቆፈር አለብን። ያ የምንሰራው ነገር ጎርፍ ቢመጣ ዝናብ ቢዘንብ አይወድቅም ማለት የጸና ይሆናል። አጥልቆ መቆፈር። መሐንዲሶች አሉ መካከላችን፣ ይህንን ሊነግሩ ይችላሉ። የጨረቃ ቤት ሰርተን ለመኖር በቃ ይበቃል ብለን ቸኩለን የምንሰራው አስተማማኝ ነው? ዝም ብሎ የተቀመጠ ነገር አያስተማምንም። ንፋስ ሲመጣ ይመታዋል፣ ዝናብ ሲመጣ። አጥልቆ መቆፈር ይባላል። እስቲ አጥልቆ መቆፈር በሉ። ምን ማለት ነው? የእግዚአብሔርን ፍቃድ መፈለግ በእኛ የእግዚአብሔርን ፍቃድ መፈለግ በምትጀምረው ጉዳይ፣ በዚህ ጉዳይ ምን ይላል እግዚአብሔር? ምክንያቱም ጌታ አለና። የአንተ ፍላጎት ምንድን ነው በዚህ ጉዳይ ላይ? ይህን ሳረግስ የአንተ ሀሳብ ምንድን ነው በዚህ ጉዳይ ላይ? ይህንን ስጀምር የአንተ ፍላጎት የአንተ ፍቃድ ምንድን ነው? ልክ ወንድማችን ጳውሎስ እንዳለው ልክ አይኑ በታወረ ጊዜ የምታሳድደኝ እኔ ኢየሱስ ነኝ ሲለው ጌታ ሆይ አለ፣ ምን አድርግ ዘንድ? ስለዚህ አጥልቆ ይቆፍራል። ከዛስ ቤት ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተ ሰውን ይመስላል። እንግዲህ ስሙ፣ አለት ማለት የእግዚአብሔር ፍቃድ ማለት ነው። አለት ማለት the will of God ማለት ነው። የእግዚአብሔር ፍቃድ ጽኑ ነው፣ አይፈርስም፣ አያረጅም፣ አይበሰብስም። God's will is God's word። የእግዚአብሔር ፍቃድ ማለት የእግዚአብሔር ፍቃድ፣ የእግዚአብሔር ቃል። አሜን በሉ እስኪ። በደምብ ስሙ። ማቴዎስ ምዕራፍ 7 ጋር እንሂድ። ቶሎ ቶሎ ማለት ስለፈለግኩ ማቴዎስ ምዕራፍ 7 ያዙልኝ። ለሁለት ጌቶች መገዛት አይቻልም። አንዱን ይወዳል፣ አንዱን ይጠላል። ወደ አንዱ ይጠጋል፣ አንዱን ይንቃል። አሜን። አንዱ ጋር ስንጠጋ ሌላውን መናቅ አለብን። አንዱን ስንወድ አንዱን መጥላት አለብን። ሁለት ወዶ አይቻልም። መናቅ አለብን። Our Lord ጌታችን ሌላ ደባል አያስፈልገውም። እስቲ አሜን በሉ። ሌላ አጋዥ አያስፈልገውም። Is more than enough፣ ከበቂ በላይ። ምዕራፍ 7 ላይ ከቁጥር 16 ጀምሮ ፓስተር ቴዲ ያነብልናል።
ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን?
እሺ።
እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል።
እሺ።
ክፉ ዛፍ ፍሬ ደግሞ ክፉ ያደርጋል።
እሺ።
መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
እሺ።
መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ።
እሺ።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም።
አይዟችሁ እናንተ already ገብታችኋል። Principle ነው እዚህ የሚናገረው። Qualified አያደርግህም ማለት ነው። ጌታ ሆይ ጌታ ሆይ ማለት አለ ፍቃዱን ማድረግ። ከላይ ምን አለ? ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ታውቋቸዋላችሁ ምን ማለት ነው? ከፍሬያቸው ታውቋቸዋላችሁ። ለጌታውን ኢየሱስን ጌታ አደረገ። ጌታ ያለው ሰው ከፍሬው ይታወቃል ማለት ነው። ጌታ ጌታ የሚል አይደለም፣ የሚለውን ፈቃዱን የሚያደርግ ይታወቃል። ከዛፍ ጋር አነጻጸረው። ዛፍ ከፍሬው ይታወቃል አለ። መልካም ዛፍ ክፉ ፍሬ ሊያፈራ አይችልም አለ። ክፉ ዛፉ መልካም ፍሬ ሊያፈራ አይችልም። በቃ ባጭሩ ቃል የሚታወቀው በፍሬው። Your deeds፣ ድርጊትህ፣ እንቅስቃሴ፣ ኑሮ ጌታ እንዳለ ያስታውቃል።
በሉ እስኪ። በሌላ አነጋገር የምታደርጉት ነገር፣ የምታፈሩት ፍሬ፣ የምታደርጉት ነገር ይናገራል። ግልጽ ነው የምለው ነገር ግልጽ ነው አይደለ? ተመልከቱ። ከእሾህ ወይም ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። ባለፈው ሳምንት አስታውሶ እንደሆነ Apostle መርሻ ስለ ዛፍ ያወራን ነበር። እኛ ቅርንጫፎች ነን፣ እሱ ዛፍ ነው። ይሄ የዛፉና የግንዱና የቅርንጫፉ life የጌታና የ servant የሰራተኞቹ ህይወት ማለት ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ሲያስተምር በጣም አስገራሚ ነገር ያስተምራል። በደንብ ተከታተሉ። ምን አለ? ገበሬው አባቴ ነው አለ። አሜን። ገበሬው ምንድን ነው? እኔ ግን ምንድን ነኝ? የወይን ግንድ ነኝ አለ። ጌታ ማለት He's the Lord። ቅርንጫፍ እንደፈለገ መሆን አይችልም ማለት። ቅርንጫፍ እንደፈለገ መሆን አይችልም ማለት። ከኔ ጋር ከኖረ ፍሬ ያፈራል። ፍሬ ያፈራል። ከኔ ጋር ከሆነ ፍሬ ያፈራል። ፍሬ ያፈራል። እስቲ አሜን በሉ። ከኔ ጋር ከሆነ ፍሬ ያፈራል። ከኔ ጋር ካልሆነ ፍሬ ሊያፈራ አይችልም። በሌላ አነጋገር የራሱን ፍቃድ እንጂ የግንዱን ፍቃድ አይኖርም። አንድ ብርቱካን የሚባለው ቅርንጫፉ ብቻ ነው? ፍሬው ብቻ ነው? የት ነው? ሙሉ ነው አይደለ? ግንዱ ምንድን ነው? ብርቱካን ነው። ነው አይደለም? ቅርንጫፉስ ብርቱካን ነው። በደንብ አስቡ። ፍሬውስ? የግንዱን ህይወት የምትገልጠው አንተ ነህ። ምን በማድረግ? ፍሬ በማፍራት። ግንዱ የሚያፈራው በአንተ ነው። ጌታ ካደረግነው ጌታን የጌታን ህይወት የምናሳየው እኛ ነን፣ እሱ አይደለም። እኛ ነን የምናሳየው። ከበዳችሁ? ከበዳችሁ? አይከብድም አይደለ? ስለዚህ ኢየሱስ ክርስቶስ እኛን ጌታ እንድናደርገው የፈለገው በምድር ላይ የእሱን ህይወት እንድንገልጥ ነው። አሜን። የእኛ ድርሻ ግን ምንድን ነው? መጣበቅ ነው፣ ህብረት ማድረግ ነው። ጌታ ማለት ነው። አንተ ነህ ጌታ፣ ሌላ ጌታ በእኔ ዘንድ የለም። አንድ ግንድ ላይ ነው፣ አንድ ሰው አንድ ግንድ ላይ ነው መቆም የሚችለው። አንድ ቅርንጫፍ አንድ ግንድ ላይ፣ ሁለት ቦታ ሁለት ግንድ ላይ የሚቆም ቅርንጫፍ የለም። አይደለም እንዴ? እስቲ ያወጣና ምዕራፍ 15 ከ1 እስከ 11 አንብቡ እና በደንብ እንድትረዱ ስለምፈልግ ነው። አሁን እኔ የምመጣበት point አለኝ። ይህን ነገር ግን መናገር ግድ ነው። በእውነት ኢየሱስ የህይወቴ ጌታ ነው ወይ ነው ሌላ ደባል አለ የሚለው check ነው። በምንድን ነው የሚታወቀው አለ? ኢየሱስ በእውነት የህይወቴ ጌታ መሆኑን የሚታወቀው በፍሬው ነው። በእውነት ኢየሱስ የህይወቴ ጌታ ካደረጉ ሌላ ደባል ከሌለ፣ ምክንያቱም ምን አለ? ከበለስ እሾህ ማብቀላቸው normal አይደለም፣ impossible። በሌላ አነጋገር ጌታ ከሆነ፣ ህይወታችን ጌታ ከሆነ ክፉ ፍሬ ማፍራት አንችልም። እስቲ አንብብልኝ።
እውነተኛ የወይን ግንድ እኔ ነኝ፣
እኔ ነኝ አለ ኢየሱስ። እውነተኛ የግንድ እኔ ነኝ። እሺ።
ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
አዎ፣ እሺ።
ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል።
እሺ።
እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ።
እሺ።
በእኔ ኑሩ፣ እኔም በእናንተ።
እስቲ በሉት ይሄን ቃል፣ እስቲ ድገሙት ይሄን ቃል፣ ድገሙት አንድ ጊዜ። እሺ ቀጥሉ። አያችሁ፣ one life ነው flow የሚያደርገው፣ አንድ ህይወት ነው flow የሚያደርገው፣ አንድ ነገር ነው flow የሚያደርገው። በእኔ ኑሩ እኔም በእናንተ። ከዚህ በኋላ የሚለውን ቃል ስሙ።
ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም።
እሺ።
እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ።
አሁን እናንተ ናችሁ ቅርንጫፎች አለ። እሺ ቀጥለው።
ያለ እኔ ምንም ልታደርጉ አትችሉም።
በቃ ጌታ ማለት ያለ እኔ እንደፈለኩ ላደርግ እችላለሁ አትበል። የፈለኩትን አደርጋለሁ አትበል። ያለ እኔ you cannot decide what to do። ምን ማድረግ እንዳለብህ decide ማድረግ አትችልም። Decide የሚያደርግልህ አለ። ግንዱ ጌታ። አሜን። ግንዱ ማለት ይሄ ነው። የእግዚአብሔር ቃል ማለት ነው። ኢየሱስ ማለት የእግዚአብሔር ቃል። እስኪ አሜን በሉ። ያለ እኔ ምንም ልታደርጉ አትችሉም ማለት ከዛ ምንድን ነው የሚለው?
በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል።
እስቲ አሜን በሉ። ምን ያደርጋል? ቅርንጫፍ ላፍራ ብሎ ተጨንቆ ያውቃል? Normal። ቅርንጫፍ ላፍራ ብሎ ተጨንቆ አያውቅም። ቅርንጫፍ የግንዱን ህይወት ነው የሚኖረው። የእሱ ድርሻ ኢየሱስን ጌታ ማድረግ ነው። ሌላ ነገር አለመፈለግ፣ ከልከል፣ ሌላ ከእሱ ጋር ደባል እንዳይቀመጥ ማድረግ ነው፣ ራሱንም ጭምር። Normal። እስቲ አሜን በሉ። ማፍራት ምንድን ነው? Normal ነው። ፍሬ መስጠት normal ነው። ፍሬ መስጠት normal ነው። ጌታ ይመስገን። ስለዚህ አሁን ይኸውላችሁ ጌታ አለ፣ እኛ ደግሞ ማን ነን የሚለውን ደግሞ ማየት አለብን። ጽፉ ጽፉ ካላችሁ ጌታ አለ፣ እኛ ደግሞ ማን ነን? ማን ነኝ እኔ? ጌታ አለ፣ እኔስ ማን ነኝ? ቅርንጫፍ ናችሁ ተባለ። የቅርንጫፍ ህይወት ምን አይነት ህይወት ነው? እኔ ማን ነኝ? ምን ተደረግኩኝ? ምን ሆንኩኝ? የቅርንጫፍ ህይወት ምንድን ነው? ቶሎ ቶሎ ይችን ልንካላችሁ። ብዙ ጊዜ እዚህ ስለተማረ ሰው ራሱን ማወቅ አለበት። ታውቃላችሁ አይደለ? ከዚህ በፊት ደጋግሜ የምናገረው የንስር ህይወት፣ የአንበሳን ህይወት እዚህ ነግሬያችኋለሁ። ከበግ ጋር የኖረ አንበሳ ራሱን እስካላወቀ ድረስ በግ እንደሆነ ነው የሚያስበው። በግ ሆኖ ነው የሚኖረው ራሱን እስኪያውቅ ድረስ። ከዶሮ ጋር የሚኖር ንስር፣ ከልጅነቱ ከጨዋችነቱ ያደገ ንስር ራሱን እስካላወቀ ድረስ ዶሮ ሆኖ ነው የሚኖረው። አካባቢ መስሎ ነው የሚኖረው። እየሰማችሁ ነው? እስከ መቼ ድረስ? ራሱን ባወቀ ጊዜ። ራስን ማወቅ የሚባል ነገር ትልቅ ነገር ነው። ራስን ማወቅ የሚባል ነገር ትልቅ the day አንበሳ እንደሆነ ባወቀ ጊዜ እዛ መቀመጥ አይችልም። ራሱ ለመኖር ይሄዳል፣ ይገለጣል። ንስርም ከዶሮ ጋር ሲኖር ቆይቶ ንስር መሆኑን ባወቀ ጊዜ ከዶሮ ጋር አይኖርም። የንስርን ህይወት ይጀምራል። እስቲ አሜን በሉ። ሰው ራሱን ካወቀ፣ ክርስቲያን ራሱን ማን እንደሆነ ካወቀ የራሱን ህይወት መኖር ይጀምራል። ከዚህ በፊት ተናግሬያለሁ። የራሳችንን ህይወት መኖር አለብን። እኛ ቅርንጫፎች ናችሁ ሲል ኢየሱስ ጋር የተጣበቅን ቅርንጫፎች ነን። መጽሐፍ ቅዱሳችን ምን ይላል? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር እንደሰጠን ይኸው። አንደኛ ዮሐንስ ምዕራፍ 3 ከ1 እስከ 2፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር እንደሰጠን ይኸው እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወንድሞች ሆይ ወይ ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ምን እንድንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱ እንድንመስል እናውቃለን። ማን እንድመስል? እስኪ ቀኝ እጃችሁን አንሱ። እኔ በሉ፣ እርሱ እንድመስል አውቃለሁ። ማንን ነው የምመስለው? እሱን። የቅርንጫፍ ህይወትና የግንድ ህይወት ይለያያል? አይለያይም። ግንዱን ነው የሚመስለው ቅርንጫፉ። በሌላ አነጋገር ክርስቲያን ስንሆን ቁርጥ ኢየሱስን ተደርገን የተሰራነው spiritual። አሜን። ይከብዳል እንዴ? አትመስሉም? ትመስላላችሁ። እስቲ አጠገብ ያለው ነው ይኸው እስቲ። መቼም በዚያ አይታወቅም። ለዚህ ነው ዓለም አያውቃችሁም የተባለ። አያውቀንም፣ በመልክ አይደለማ፣ አይደለም፣ በመንፈስ። ግን አንድ ነገር እወቁ፣ እኛ ያለነው እዚህ ምድር ላይ አልተገለጠም እንጂ እሱን እንመስል እናውቃለን። Appearance ኣችን። አሜን። ክርስቲያን ማለት ጌታን የሚመስል ትውልድ ማለት ነው። አሜን። ወዴት እየመጣው እንደሆነ በደንብ ተከታተሉ። አሜን። እየሰማችሁ ነው? ማንን እንመስላለን? እርግጠኞች ናችሁ? ጌታን ትመስላላችሁ? አሁን ይኸውላችሁ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል መጽሐፍ ቅዱስ። እሱን ወደ መምሰል እንጠጋለን የሚል ቃል አለ። እሱ በውጨኛው ማንነታችን፣ በ nature ኣችን፣ በባህሪያችን ማለት ነው። በውስጥ ያለው ወደ ውጭ እንዲገለጥ ነው። አሜን። እየሰማችሁ ነው? ቀኝ እጃችሁን አንሱ። እኔ በሉ፣ ኢየሱስን እመስላለሁ። አዲስ ፍጥረት ስንሆን፣ የእግዚአብሔር ልጆች ስንሆን፣ እዚህ ጋር እንደተነገረው እንዴት ያለውን ፍቅር እንደሰጠን እንዲሁም ነን አለ። የእግዚአብሔር ፍቅር ነው። እኛ ያደረግነው ጥረት የለም። የእግዚአብሔር ፍቅር ነው እሱ እንድንመስል ያደረገን በምድር ላይ። ያ መገለጥ አለበት በምድር ላይ። እሱን መምሰላችን መገለጥ አለበት ነው ጥያቄ። ያ ብቻ አይደለም። መጽሐፍ ቅዱስ ብዙ ነገር ይነግረናል። እሱን እንድንመስል እንዳደረገን በተለያየ ነገር እሱን እንመስላለን። We share the same life። ተመሳሳይ ህይወት ነው የምንካፈለው። ያንኑ ህይወት ነው የተካፈልነው። ምን የሚባለው? የዘላለም ህይወት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ስትመለከቱ ህይወት፣ ያንን ህይወት ተካፍለናል።
ዞይ የሚባለው የእግዚአብሔር ህይወት። We have the same life። ያኛው ተመሳሳይ ህይወት ነው ያለው። አሜን። የኢየሱስ ህይወት ሌላ፣ የኛ ህይወት ሌላ ነው። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ ሲያስተምር ዮሐንስ ወንጌል ምዕራፍ 14 ላይ አብ በእኔ እንዳለ እኔም በአብ እንዳለሁ እናንተ በእኛ አንድ እንደሆናችሁ እንዲሁ ነን አለ። ስለ ህይወት ነው የሚናገረው። We share the same life። ተመሳሳይ ህይወት ነው የምንካፈል። አብ፣ ኢየሱስ፣ እኔ፣ እናንተ። ሌላ ህይወት የለም። There is only one life። እኛ የምንካፈለው ይሄ የማን ህይወት? የእግዚአብሔር ህይወት የሚባለው የዘላለም ህይወት። አሜን። እሱን እንመስላለን። በዚህ ይሄ ብቻ አይደለም፣ በጽድቅ እሱን እንመስላለን። በጽድቅ እሱን እንመስላለን። የራሱን ጽድቅ ሰጥቶናል፣ አጽድቆናል። ተቀባይነት፣ የኢየሱስ ክርስቶስ ተቀባይነትን አግኝተናል። ያንኑ ተቀባይነት፣ የእኛ ጽድቅ የመርገም ጨርቅ ነው። የተቀበልነው የተሰጠን የኢየሱስ ጽድቅ ነው። ሮሜ ምዕራፍ 5። እስቲ አሜን በሉ። አሜን በሉ። እስቲ። ያ ግን መገለጥ አለበት። ዮሐንስ ወንጌል፣ ዮሐንስ መልእክት ላይ ጽድቅን የሚያደርግ ምንድን ነው? ጻድቅ ነው ይላል። ስለዚህ ምን ማለት ነው? ጽድቅን የሚያደርግ፣ ጻድቅ መሆን በቂ አይደለም፣ መገለጥ አለበት። ጽድቅን ማድረግ፣ ጻድቅ ከሆንን ጽድቅን በማድረግ እንገለጣለን። ጻድቅ ነኝ በማለት ብቻ ጽድቅን በማድረግ እንገለጣለን። አሜን። ህይወት ከተቀበልን ህይወት እንገለጣለን። ህይወት እንገለጣለን። አሜን ነው ወይ?
አሜን።
ይሄ በደንብ ስሙ። እስቲ አንብብልን ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምረህ አንብበው። ሁለተኛ ጴጥሮስ ቶሎ በል።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን።
እስቲ አሜን በሉ።
አሜን።
ሁሉን ስለሰጠን፣ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። አሜን። We lack nothing፣ አንዳች አይጎልብንም። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። አሜን። ሁሉንም ተቀብለናል። ጌታ ይመስገን። አሜን። እሺ፣ ሌላውን እንየው። ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ እና እጅግ ታላቅ የሆነ ተስፋ ሰጠን። የእሱን ባህሪ ተቀብለናል። የመግለጥ ጥያቄ ነው ያለው። አንደኛ ቆሮንቶስ ምዕራፍ 1 ከ4 እስከ 5 ምን ይላል? በክርስቶስ ኢየሱስ፣ አንደኛ ቆሮንቶስ ምዕራፍ 1 ከ4 እስከ 5፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ባለጠጋ ናችሁ አይደላችሁ? ስንቶች ናችሁ ባለጠጋ? እስቲ እጃችሁን አንሷ። እኔ ከቃሉ አንጻር ኪሳችሁን ፈትሹ አላልኩም። ቡካችሁን እዩት አላልኩም። ይኸውላችሁ የእግዚአብሔር nature መካፈል የሚለውን በደንብ እንድትረዱ ስለፈለኩ ነው። ይኸውላችሁ ለምንድን ነው እግዚአብሔር expect የሚያደርግብን ፍሬ እንድናፈራ? ከእሱ ጋር ስለተጣበቅን ነው። እኛ ያንን the same ህይወት ተካፍለናል። የእግዚአብሔርን ባለጠግነት ተካፍለናል። ይገርማል አባባሉ ጳውሎስ ሲናገር ለቆሮንቶስ በነገር ሁሉ በቃልም ሁሉ በነገር ሁሉ ብሎ ነው የጀመረው። እስቲ በነገር ሁሉ በሉ አንድ ጊዜ። በነገር ሁሉ፣ በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። አሁንም ከቅድም ጀምሮ ስናገር የነበረውን በደንብ ያዙልኝ። ሆናችኋል የሚለው መገለጥ አለበት የሚለው እንዳትረሱ። እንዲገለጥ ራሳችን ማወቅ አለብን። የንስሯንና የአንበሳዋን ታሪክ ይሁን። አንበሳ እንደሆነ ካወቀ እዛ አይቀመጥም፣ ይገለጣል። ንስር እንደሆነ ካወቀ ዶሮ ጋር አይቀመጥም፣ ይገለጣል። ማለት አይመቸውማ፣ ይገለጣል። መኖር አለበት፣ ማንነቱን መኖር አለበት። ንስር ነኝ እያለ እዛ ቢቀመጥ ምን ይጠቅመዋል? ዶሮ መሀል እየኖረ። አንበሳ ነኝ እያለ ከበግ ጋር ሳር ቢበላ ምን ይጠቅማል? አበላሉ መቀየር አለበት። አስተሳሰቡ መቀየር አለበት። አካሄዱ መቀየር አለበት። አነጋገሩ መቀየር አለበት። ወደ መዞር አለበት። Change ይመጣል። ሲያውቅ ነው ግን። አልነበረም እንዴ ግን? ንገሩኝ፣ ነበር አልነበረም? ባወቀ ጊዜ አለ የሚሆነው ነው። መገለጥ አለበት።
ነው፣ ቀድሞም ነው ናችሁ። ጌታን ካገኛችሁ ጀምሮ ያላችሁ ማንነት ነው እዚህ ጋር እየዘረዘርን ያለ ነው። አሜን። የእሱን ሕይወት ተቀብለናል፣ መገለጥ አለበት። አሜን። የእሱን ጽድቅ ተቀብለናል፣ መገለጥ አለበት። የእሱን ባለጠግነት ተቀብለናል፣ መገለጥ አለበት። ከኔ ጋር ናችሁ አይደለ? በደንብ ስሙ። አሁን ብዙ ጊዜ ፖል የሚጽፋቸው መልእክቶች፣ ጳውሎስ የሚጽፋቸው መልእክቶች፣ እችን በደንብ ስሙ። ጳውሎስ የሚጽፋቸው መልእክቶች እንደው ካልተረዳነው ዘለነው የምናልፈው አይነት ነገር ነው። የማይገባ ነገር ነው። አንዳንድ ጊዜ ስለምን እንደሚናገርም አንረዳውም። አንዳንድ ጊዜ ጳውሎስ፣ በተለይ ጳውሎስ የሚጽፋቸው መልእክቶች፣ ጳውሎስ የሚናገራቸው ነገሮች ሁሉ ከ redemption በኋላ፣ ከቤዛነቱ በኋላ ስላለ ማንነት ነው የሚናገር። ምን ዘላቸዋል? አሁን ለምሳሌ ቅድም የጠቀስኩት ዮሐንስ ወንጌል ማነው አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ሁሉ የእናንተ ነው አለ። ትረዱታላችሁ በዚህኛው ጭንቅላት ግን እውነት ነው አይደለም? እንዘለዋለን። አነበብን ብለን እንዘለዋለን። Excite የሚያደርግ ነገር እኮ ነው። ልንረዳው የሚገባ ነገር ሁሉ የእናንተ ነው። አንዳንድ ጊዜ water down እናደርገዋለን። ሁሉ የእናንተ ነው ማለት እኮ ብለን እናቀዘቅዘዋለን። ምንም አይዋሽም። ሁሉ የእናንተ ነው ካለ ሁሉ አይደለም እንዴ? እስቲ አንብብልን። 21 ላይ ነው። ሁሉ የእናንተ ነው አለ። እናንተም የክርስቶስ ናችኋል፣ ክርስቶስም የእግዚአብሔር። ይሄ ከ redemption ከቤዛነቱ የመጣ ውጤት ነው። ሁሉ የእናንተ ነው። በሌላ አነጋገር እኔና እናንተ ማሰብ ያለብን ሁሉ የእኛ እንደሆነ ማሰብ ያለብን። ልክ አንበሳ በበግ መካከል አንበሳ መሆኑን እንደሚነቃ ሁሉ መንቃት አለብን። ከዛ ጊዜ ጀምሮ እንደ አንበሳ ማሰብ አለብን። ንስር በዶሮ መካከል ሲኖር ንስር መሆኑን ባወቀ ጊዜ ከዛ ጊዜ ጀምሮ እንደ ንስር ማሰብ አለበት። እንደ ንስር ማየት አለበት። እንደ ንስር መኖር አለበት። መገለጥ አለበት። ይሄ ነው በቃ አሁን ክርስቲያንን challenge ማድረግ ያለበት። ተራ ሰው አይደለም በሉት አጠገባቸው ያለው ሰው። ማለት ይኸውላችሁ ዓለም እንደማያውቀን እኛ ራሳችን አናውቅም። ዓለም አያውቃቸውም ማለት ግን ቢገለጥ እኮ አለ፣ ቢገለጥ እሱን እንመስል እናውቃለን። ካልተገለጠስ እንቀበለው። እስኪገለጥ አንጠብቅ። እንቀበል፣ እኛ እንቀበል፣ ልጆች እንደሆነ እንቀበል፣ እሱን እንመስል እንቀበል፣ አሁን እንቀበል። እስኪመጣ ድረስ አንጠብቅ። አሁን እንቀበል። ምክንያቱም እንድንገለጥ ይፈልጋል እግዚአብሔር። መገለጥ አለብን። አሜን በሉ እስኪ። መገለጥ አለብን ማለት እግዚአብሔር አይደለም የሚገልጠን፣ አንተ ነህ የምትገለጠው። በሉት አጠገባቸው፣ እግዚአብሔር ሳይሆን አንተ ነህ የምትገለጠው። አመጣበታለሁ። አንተ ነህ manifest የምታደርገው። አንተ ነህ መኖር የምትጀምረው። ስለገባ፣ ማን እንደሆነ ስለገባ መኖር ትጀምራለህ እንጂ አንድ ቀን እግዚአብሔር ይገልጠኛል። No, no, no። ተገለጥ፣ ሂድ ለአክዓብ ተገለጥ ነው የተባለው። The prophet ነብዩ ኤልያስ ምን ተባለ? ሂድ ለአክዓብ ምን በል? ተገለጥ። እኔ ልግለጥ አላለም። ሂድ ግን ራስን ግለጥ፣ ራስን ግለጥ በሉት አጠገባቸው ያለው። ራስን ግለጥ። ራስን የመግለጥ ጉዳይ ነው። አንድ ቀን እግዚአብሔር መጥቶ እንዲያንቀ፣ no, no, move, move፣ ተረዳ፣ ተንቀሳቀስ። Yes፣ የእግዚአብሔር ልጅ ነኝ ብለህ እንደ ተራ ሰው አትኑር። Yes፣ ባለስልጣን ነኝ ብለህ እንደ ተሸናፊ አትኑር። Yes፣ ድሉ የኔ ነው ብለህ እንደ ተሸነፈ አትኑር። If you really understand this፣ ከተረዳህ ምን አለ? በነገር ሁሉ በቃል ሁሉ በእውቀቱም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። በነገራችን ላይ ባለጠግነት በእግዚአብሔር dictionary nature እንጂ possession አይደለም። ልድገመው፣ ባለጠግነት ባህሪ እንጂ የንብረት ቆጠራ አይደለም። የሚቆጠር ንብረት የሌለ ሁሉ፣ ነገር ግን በክርስቶስ የሆነ ሁሉ ባለጠጋ ነው። ግን ይገለጣል። መገለጥ የሚባል ነገር አለ። እንዴት እንደሚገለጥ እናየዋለን። ያንዳንዱ ገብታችኋል። Nature God፣ እግዚአብሔር ባለጠጋ ነው። እስቲ እግዚአብሔር ባለጠጋ ነው በሉ እስቲ። ደግሞ ጮክ ብለህ እግዚአብሔር ባለጠጋ ነው በሉ እስቲ። ምን ማለት ነው ባለጠጋ? ምንም የማይጎድለው። ቅድም እኮ ሰማን፣ አንዳች አይጎድልም። መጣ እኮ። እኔ በላኳችሁ ጊዜ ምን ጎደላችሁ አለ ጌታ። His nature፣ እሱ ስለላካቸው እኮ፣ እሱ ስለላካቸው ምን ይጎል? ምንም አይጎልባችሁም ማለት ነው። አሁን ይህንን የመቀበል የማመንና የመቀበል ጉዳይ ይኸውላችሁ፣ በቃ መገለጥ አለበት።
ባለጠጎች እንድትሆኑ ተደርጋችኋል። ለፍተህ አይደለም፣ ተደርገሃል። ለፍተህ ደክመሃል፣ ተደርጋችኋል። ከላይ ጀምራችሁ ስትመለከቱት ምንድን ነው የሚለው? ከተቀበላችሁ ከክርስቶስ የተነሳ ይላል። ካገኛችሁ ጸጋ የተነሳ ተደርጋችኋል። እናንተ ምንም ሳታዋጡ ተደርጋችኋል። እኔ ባለጠጋ ነኝ ብሎ ማለት ትዕቢት አይደለም፣ እውነት ነው። ከሚታየው በላይ እውነት ነው። አሜን። በነገር ሁሉ ይህንን ጭንቅላታችሁ፣ ኪሳችሁም፣ አካባቢያችሁም፣ የምትኖሩበትን መንደር፣ የስራችሁ ሁኔታ እየሰማ መነገር አለበት። መነገር አለበት። ሁሉም እየሰማ፣ አንተም እየሰማህ ማለት መነገር አለበት፣ መታወጅ አለበት። እኛ የምንናገረው የሚታየው ናል የማይታየው የምናወራው የተደረገው በትክክል የተሰራው accept it። የሆነ ጉባኤ ነበርኩኝና ትላንትና አንድ ጉባኤ ነበርኩኝና እዛ ተጋብዤ ከዛ በኋላ አንዲት እህት ወጣችና መነባነብ ጀመረች። ጽሁፍ ማለት ይሄ ምንድን ነው የሚባለው? ዲስኩር ነው የሚባለው። አሁን ሰምቻለሁ። ዲስኩር ይባላል። ዲስኩር ምንድን ነው? መነባነብ ነው። አንተ የምታደርገው አይነት ማለት ነው። ከዛ ወጣችና በጥሩ አማርኛ ምን እያለች መናገር ጀመረች? ያው እንደምታውቁት ድሆች ነን፣ አገራችንም ድሃ ነች። እኛም ከምድር ከወለል በታች ያለን ድሆች ነን። አባባሏ ያምራል፣ ውስጡ ያለው ግን ያማል። እሷ express ልታደርገው የፈለገችው ነገር አለ። ግን እነዚህ ሰዎች ላይ መጫን ከባድ ነው። እውነቴን ነው የምላችሁ። If I say ለአንተ ድሃ ነህ ብዬ ድሆች እኮ ነህ፣ አንተ ምስኪን ድሃ ነህ ካልኩ እኮ ከዛ ውጭ አትሆንም። በዝማሬው አንተ ኃጢአተኛ ነህ እያልክ ከዘመርኩ ከዛ ውጭ አትሆንም። ዝማሬ ደግሞ powerful ነው። ድሃ እንደሆንኩኝ፣ ምስኪን እንደሆንኩኝ፣ በቃ እኔን ምስኪኑን አስበኝ። No፣ ከታሰብኩኝ ቆይቻለሁ። ምስኪን አይደለሁም። በቃ አሳመረችው። ለድሃ የሚሰጠውን ውበት። መጨረሻው ብጠብቅ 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 ግን point ኡ ምንድን ነው? እኛ ድሃ ከሆነው ከኛ ከድሆች ይሄ ወጣ ለማለት ነው። ግን ይሄኛውን ደግሞ አላየችም። ድሃ ነን ብለው accept አድርገው እንዲንቀሳቀሱ ታደርጋቸዋለህ። ድሃ ነህ ካልከው እኮ license ሰጠዋል። ከአንተ ምንም አልፈልግም ማለት ነው። አንተ ድሃ ነህ፣ ተመጽዋች ነህ፣ እርዳታ ፈላጊ ነህ። አይደለም እንዴ? ኧረ ከዚህ ከድሃ ህዝብ እንዲያው ምናምን ይባላል። ድሃ ማን ያደርገው? ኃጢአት ድሃ አድርጎታል። ወንጌል ግን ከድህነት አውጥቷል። አይደለም እንዴ? አላወጣችሁም ከድህነት? አዎ፣ ለድሆችም ወንጌል እሰብክ ዘንድ ልኮኛል አለ። ወንጌልን ሰማችሁ፣ በሰማችሁ ጊዜ ወጣችሁ። ያልተሰጣችሁን አትቀበሉ። አንበሳ ሆነህ በግ ነህ ቢልህ አትቀበል። ያለህ አማራጭ ከበጎች መካከል ጥለህ መውጣት ነው። አንበሳዎች ጎራ ግባ። ነህ አብረህ እየዋልክ ነው አይደለም። ሁኔታ ስላንተ አይናገርም። ሰፈር መንደር ስላንተ አያወራም።